ስትለምን ግን በምንድን ነው? ምን ብሎ ነው ያመጣሽ? አንቺ በመጀመሪያ ምን ብሎ ነው አንቺ ጋር ያመጣሽ? በምንድን ነው የተጀመረው ይህ ነገር? እስቲ ንገሪኝ።
እኔ መጀመሪያ በ visit ነበር የመጣሁት ስመጣ እዚህ ዱባይ ማለት ነው። እየሰማችሁኝ ነው?
ሰላም ሰላም፣ እንዴት ነህ?
እማዬ ይቅርታ አድርጊልኝ። እሺ ይቅርታ።
ሰላም ጤና ይስጥልን። ውድና የተከበራችሁ በመላው ዓለም የምትገኙ የአዳም ዘሮች የሰው ልጆች በሙሉ ሰላማችሁ በያላችሁበት እንደ ሰማይ ከዋክብት እንደ ምድር አሸዋ ብዝዝት ትርፍርፍ በልኝ። እንደምን ሰንብታችኋል? እኔ ደህና ነኝ፣ እግዚአብሔር የተመሰገነ ይሁን። እኔ ጋር ሰላም፣ እኔ ጋር ሙሉ ጤና እናንተ ጋርም እንዲሆን የዘወትር ምኞቴም ጸሎቴም ነው። እንዴት ሰንብታችኋል? እውነት ናፍቃችሁኛል። እንደዚህ በቪዲዮ መጥቼ ካወራኋችሁ በጣም ቆይቻለሁ። አልተመቸኝም ነበር ስራ ምናምን ስለነበር እንዳልኳችሁ ኢትዮጵያ ሄጄ ከመጣሁ በኋላ ትንሽ አልተመቸኝም። ለዛ ነው። እንዴት ናችሁልኝ? ደህና ናችሁ ወይ? እየበረታችሁ ነው? ሙቀት እንዴት ይዟችኋል? በርቱ፣ ራሳችሁን ጠብቁ። እግዚአብሔር አምላክ ይጠብቃችሁ። ራሳችሁን ጠብቁ። ውሃ ጠጡ፣ ፈሳሽ ነገር ምናምን ጠጡ። እረፍት እያደረጋችሁ ስሩ። የኔ ጀግኖች፣ የኔ ብርቶች፣ የኔ አንደኞች፣ በጣም ነው የምወዳችሁ የማከብራችሁ። ራሳችሁን አስከብሩ፣ የራሳችሁን መብት ጠብቁ። በርቱ። እሺ፣ እግዚአብሔር ያበርታችሁ። ዛሬ እንግዲህ thumbnail ን እንዳያችሁት ነው። ከዛ በፊት ግን ሀገራችንን ኢትዮጵያን እግዚአብሔር አምላክ ሰላም ያደርግልን፣ እንዲሁም ደግሞ ለዓለማትም ሰላም ይሁን። ዓለም ሰላም ሲሆን እኔም እናንተም የተለያየ ቦታ ላይ እንኖራለን እና ለዓለም ሰላም ይሁን ልላችሁ እወዳለሁ። እንደዚህ ብዬ ሰላም ካልኳችሁ ቆይቻለሁ፣ ጠፋብኝ ራሱ የእውነት። እና thumbnail ኡን እንዳያችሁት በዱባይ ብዙ ነገር እየተወራ ነው እና ያለው ለዛ ትንሽ አንዳንድ ነገሮችን ልበል ብዬ ነው የመጣሁት። ወንዶች ሴቶችን እየደፈሩ ነው እየተባለ ነው። ዱባይ ያላችሁ ተጠንቀቁ። በዚህ አጋጣሚ ሴቶች ማለት ነው። ዝም ብላችሁ ወንድ ላይ አትንጠልጠሉ። ምንድን ነው ሲጀምር? አሁን ወንዱን ብቻ ሰው ሁሉ ጥፋተኛ እያደረገ ነው። ሴቷስ? እኔ የሚገርመኝ ነገር ሴቷ ምን አግብቷት ነው ወንድ ቤት? እንዴት ወንድ ቤት ሴቷ ዝም ብላ ተነስታ ትሄዳለች እንዴ? የእናቷ ልጅ ነው እንዴ? አልገባኝም። እንዴ ምንድን ነው አልገባኝም። ማርያምን እንደዚያን ነገር አለ እንዴ? እንዴ እኔ የእናቴ ልጅ ነው እንዴ ጎረምሳ ቤት ሄጄ ምናምን ስራ ስጀምር ተከትየው አልሄድም። እኔ ያለሁበት ትምጣ እንጂ ስራ የምትፈልግ ሴት ከሌለ ጥንቅር ብሎ ይቅር፣ ስራ አባቱ ይገልበጥ። እንዴ ከክብር የሚበልጥ ነገር አለ እንዴ? ምን ማለት ነው? እውነት ሴቶች ራሳችሁን ማስከበር ያለባችሁ ራሳችሁ ናችሁ። እንደዛ ስላችሁ ወንዶች ጥፋት የለባቸውም እያልኩ አይደለም፣ አለባቸው ድብና አድርገው እንደዚህ አይነት ልክስክስ ስራ እንኳን መስራት አልነበረባቸውም። በዛ ላይ ደግሞ በሃይማኖት ሽፋን ሃይማኖትን ሽፋን አድርጎ የሚያደርጉ ብዙ ሰዎች አሉ። አሁን ይሄ ሰውዬ ሀፒ ነው የሚሉት አይደለ? ቲክቶክ ላይ እኔ እኮ እንደው እግዚአብሔርን እኔ ወይኔ ቅዱስ ሚካኤል እንደው እኔ እንዴት እንደሚያቃጥለኝ አትጠይቁኝ። እግዚአብሔርን እንዴ ትልቅ ማህተብ ነው ያደረገው እኮ አንገቱ ላይ ያለው ትልቅዬ ትልቅዬ ማህተብ ነው። በዛ ላይ ደግሞ ቲክቶኩን ገብታችሁ ብታዩ መዝሙር ነው። ይሄ ብጫ ብጫ ይሄ መነኩሴዎች የሚያደርጉት ፎጣ አለ አይደለ? እሱን ለብሶ ነው መጽሐፍ ቅዱስ እያየ ነው። ምን አስፈለገው እንደዚህ? ምን አስፈለገው? ሃይማኖተኛ መስሎ ከኋላ መልከስከስ ምንድን ነው? እንደው እግዚአብሔርን ፍሩ፣ ማርያምን እግዚአብሔርን ፍሩ። አልገባኝም ግን ምን አስፈለገው እንደዚህ? ለምንድን ነው ሃይማኖታችን የምታሰድቡት እንዴ? እንደዛ ሲባል comment ላይ ገብቶ ምንድን ነው ሰዎች የሚጽፉት? እውነት ይሄ አሳፋሪ ነገር ነው። እመቤቴን ተው እንደው በእግዚአብሔር ስም እንደዛ አታድርጉ። ሴትን ብትሆን ወንድ ሁሉም የምታዩት እነሱ ናቸው። ደግሞ እኔ በጣም ነው የሚገርመኝ። ለምንድን ነው የሚያስፈልገው ይሄ እንዴ? ምን ማለት ነው? ምን አይነት አእምሮ ነው ያላቸው ግን? እኔ ያልገባኝ ነገር ምን አይነት ሕሊና ምን አይነት አእምሮ ብኖረን ነው እንደዚህ አይነት ልክስክስ ስራ እየሰራን ሃይማኖትን ሽፋን አድርገን እንደዚህ አይነት ነገር የምናደርገው ምንድን ነው? አረ ልቦና ይስጠን። እውነት እንደ እግዚአብሔር አምላክ እንደ ታጋሽ አምላክ ስለሆነ እንጂ እንደነዚህ አይነት ሰዎች ላይ መብረቅ አውርዶ ቢያሳይ ኖሮ እንደዚህ አይነት ነገር ማንም አያደርግም ነበር። እግዚአብሔርን እግዚአብሔር አምላክ ግን እንደኛ አይደለም። እግዚአብሔር እንደኛ አይደለም፣ ይታገሰናል። ከዛ ጥፋት እንድንመለስ ንስሐ እንድንገባ እግዚአብሔር ይታገሰናል። እኛ ግን ያን ነገር ፈጣሪ እንደሌለ አድርገን ነው የቆጠርነው። በቃ በአሁኑ ዘመን በተለይ ፈጣሪ እንደሌለ አድርጎ ነው ሰው እየቆጠረ ያለው። የምር በቃ ፈጣሪ የለም ብሎ ነው እያሰበ ያለው ህዝቤ ማለት ነው። አይ ዝምታውን የሰበረ የለታ ለኃጢያን የመጣው ለጻድቃንም ይደርሳል። ግን ተው፣ እውነት ተው፣ ጥሩም አይደል። Light ኡ እየደከመ ነው። ቆይ አንዴ ይቅርታ አልደከመም እና በጣም ነው ያዘንኩት እግዚአብሔርን። በተለይ ሰው የራሱ ጉዳይ ነው፣ እንደፈለገ ሊሆን ይችላል። ግን ሃይማኖትን ሽፋን አድርጎ የሚያደርጉትን ነገር ቢያቆሙ። ሰረቅን የምለው ሌባ የሚባሉት ሃይማኖትን ሽፋን አድርጎ መንፈሳዊ ነን የሚባዮች ናቸው። እግዚአብሔርን እኔ እንደው ምን ይሻለኛል በእግዚአብሔር ስም። እንደዚህ አይነት ልክስክስ ስራ የሚሰሩት ሃይማኖትን ሽፋን አድርጎ መጡ ናቸው። ምን አስፈለገው በሃይማኖት መደበቅ? ምን አስፈለገው? እውነት በጣም ነው የሚያስጠላኝ። ደስ አይልም። በራሳችሁ ማንነት እንደፈለጋችሁ መሆን ትችላላችሁ። ይሄ ግን ሊሆን አይገባም። የምር እንደዚህ አይነት ሰዎች ሲጀመር መወገዝም አለባቸው ብዬ አስባለሁ። እኔ አሁን ስለ ሃይማኖት ላወራ አይደለም፣ ነገሩን ነው በቃ ስለሚያስጠላ ነው እያልኳችሁ ያለሁት። ክፉ ስራ የምንሰራ ሰዎች በሃይማኖት ሽፋን ውስጥ ባንኖር መልካም ነው ብዬ አስባለሁ። ብዙውን ጊዜ የሚታይ ነገር ነው። እውነት በጣም ይደብራል። አስተዋይ ልቦናን ይስጠን። እናም ደግሞ ወደ ሴቶች ልመለስ። ሴቶች ማለት ነው ሰው ሀገር ነው የምንኖረው። እንኳን አይደለም ሰው ሀገር፣ ሀገር ቤት ነው እንኳን ዘመድ ዘመዱን ማያምንበት ጊዜ ላይ፣ አባት ልጁን የሚደፍርበት ጊዜ ላይ ሆነን ሰው ሀገር መተን አንዱ ወጠጤ ዱርዬ ነይ ስራ እኔ ቤቱ ነሽ ትፈልጊያለሽ ሲባል ላጤ ቤት ሂዳ ቁጭ ብላ ስራ መፈለግ ምን ማለት ነው? እንዴት ነው? ኧረ በመድኃኒዓለም እኔ እንዴት ነው ህሊናዬ ፈቅዶ ሰው ቤት ወንድ ቤት ባዳ ወንድ ቤት ቁጭ ብዬ ስራ ፈለግኩ እያልኩ ምንድን ነው? ኧረ ሲያስጠላ። ኧረ ቅዱስ ሚካኤል ጠብቀኝ። ይሄ ሊሆን አይገባም። ጥንቃቄ አድርጉ። በአሁኑ ሰዓት እንኳን አይደለም ወንድ ሴትም አትታመንም። ሴት እንኳን ሰው ሀገር ላይ ብዙ ነገር ነው እኮ የምናየው። ወስዳ ትሸጥሻለች። እግዚአብሔርን እሷ ብር ተቀብላ ለሌላ ወንድ ነው የሚሸጥሽ። ስለዚህ group አለ እኮ የትኛውም ሀገር ላይ ላሉ ሰዎች የስራ group አለ እና እዛ group ልጆች እንዲያስገቧችሁ ንገሩ። እዛ group ላይ ስራ ተፈልጎ ዋጋ ተነጋግረሽ መጥቶ ነው የሚወስዱሽ ማለት ነው። እንደዛ አታረጉም እንደ የምን ቅንጦት ነው? ወንድን እየፈለጉ ስራ አፈላልግልኝ እያሉ ወንድን መከተል ምንድን ነው? እራሳችሁ ናችሁ ራሳችሁ የምታዋርዱት። እግዚአብሔርን ማንም አይደለም። ከዛ ቤተሰብ live ላይ ደግሞ እያለቀሱ ቤተሰብ እንዳይሰማ ምን እንዴ ባሌ እንዳይሰማ ልጄ እንዳይሰማ፣ ቅዱስ እግዚአብሔር አንተ ጠብቀኝ። ምንድን ነው live ላይ ተወርቶ ዓለም እኮ ነው የሚያየው። ምን በውስጥ መስመር በኢሞ የምትደዋወሉ መስሏችሁ ነው? እኔ እየገባኝ አይደለም። ወዴት እያመራን ነው ማለት አይምሯችን እንደው ያስባል ነው ምንድን ነው? እኔ እግዚአብሔርን በጣም ነው የታዝበው በነገራችን ላይ እንዴ። እኔ ተጠንቀቁ ነው የምላችሁ። ለማንኛውም መጀመሪያ ነው በቃ ማሰብ አለብን። አስተዋዮች መሆን አለብን። ሴቶች ስንባል ዝም ብለን ነው እንደ ልባሞች የተባልነው? አስተዋዮች የተባልነው ዝም ብለን ነው እንዴ? ለምን ነው ማናስተውለው እንዴ? ተከትለው የሚመጣ ነገር ሰው ከአወራሩ ራሱ ያስታውቃል። ተንኮል የሚያስብ ሰው እኮ የምር እኛ ዝም ብለን ሄ ሄ ሄ እያልን እዛ ወንድ አወራኝ አላወራኝ ብለን እዛ ጥርሳችን አግጠን እዛ ተከትለን ሄደን እንደፈለገ ካደረገ በኋላ መተን እንደዚህ ሆንኩ እንደዚህ ሆንኩ። አንቺ ክብርሽ እንትን ካለ በኋላ መተሽ ብታወሪ ምን ዋጋ አለው? እግዚአብሔር ምን ዋጋ አለው? ምንም። ክብራችሁን ጠብቁ። በሽታ የሚባል ነገር እኮ አለ አይደል እንዴ? ስንት ነገር አለ በእግዚአብሔር ስም ስንት ነገር አለ። ቀልድ ነው እንዴ? ስለዚህ ራሳችሁን ግዙ። ሰው ራሱን ሊገዛ ይገባል። የምሬ ነው የምላችሁ። ጥንቃቄ አድርጉ። እናንተ ስትኖሩ ስራ ይሰራል።
እናንተ ስትኖሩ ሁሉም ነገር ይደርሳል። ያሰባችሁት ሁሉ ይሳካል። ለዚህ ሁሉ ማን ነው ዋናውን እንትን ምለው? እናንተ ናችሁ። እናንተ ካላችሁ ነው ሁሉም ነገር እኮ የሚሆነው። ዛሬ አልተሳካም ማለት ነገ አልተሳካም ማለት አይደለም። ዛሬ አልሆነም ማለት ነገ አልሆነም ማለት አይደለም። አይደል እንዴ? ስንቱን ነገር አልፈን፣ ስንቱን ነገር አልፈን መተን ሰው ሀገር ደግሞ ተደፈርን ብለን እናወራ እንደ በእግዚአብሔር ስም? እንደዚህ ሊሆን አይገባም። ወንዶቹ በተለይ ዱባይ ያሉ ወንዶች በጣም ልክስክስ ናቸው ሲባል ሰምቻለሁ። በጣም ውሻ ናቸው ተብሏል። ግን ሴቶቹም ራሳቸውን መጠበቅ አለባቸው አይደል እንዴ? እኔ መደፈር ሲባል እኔ የማውቀው ሀገር ቤት አንዷ ያሳዘነችኝ ከአንዷ እንኳን እሱ ቤት ሄዳ ቁጭ ብላ ነው ስራ አፈላልግልሻለሁ እኔ ቤት ነይ ብሎ ወስዶ ቤቱ ቁጭ እያለች ነው አሁን በማርያም በገብርኤል እያለች የተደፈረችው ማለት ነው። እየጠጣ እየሰከረ ይመጣል ምናምን ትላለች። እንደ ባሏ ተቆጣጥራው ነው እሷ። እሱ ይበላት ነው የምለው። እኔ ሴት ነኝ በእርግጥ፣ ግን እኔ ወንድ ቤት ማርያምን ሰው ሀገር ሆኖ ወንድ ቤት ሄጄ ስራ ላፈላልግ እንደ ስንት ሴቶች አሉ፣ ስንት አበሻ አለ እንዴ! እግዚአብሔርን እንደ አንድ ላይ ሆኖ እኮ ስራ የሚያፈላልጉ ብዙ ሰዎች እኮ አሉ። እዛ አትሄድም እንደ ወንድ ቤት ምን አስወሰዳት? አንዷ ያሳዘነችኝ ስራ አለ ምናምን ብሎ ይዟት ሂዶ እሷ አሳዝናልኛለች። በእርግጥ እሱ መደፈር ነው ብዬ አምናለሁ። ይዟት ሄዱና የሆነ ቦታ ላይ አስቀምጧት ትመጣለች እቺ ስራ የምትቀጥርሽ ምናምን ብሏት እች ብላ እየጠበቀች ባለቤቷ ጋር ተጫወች ምናምን አላት። ሁለቱ ወንዶች ናቸው አለች። እየተጫወተች ምናምን ባለቤቷም እንግዲህ የምትሸጥ ሴት ነች፣ በነገራችን ላይ ሴቶችን የምትሸጥ ማለት ነው ለወንዶች። እያጫወታቻት ምናምን ነይ ቤቴን ላስጎበኝሽ ብላ ወሰደቻት መኝታ ክፍል። ከዛ መኝታ ክፍሌን እይ ምናምን ካለች በኋላ አንድ ግብዳ ወንድ መጣለች። እሱ ከመጣ በኋላ ሁለታችን አድርጋ መኝታ ክፍሉን ቆልፋ ወጣች አለች። ቆልፋ ወጣችና በቃ እንደፈለገ እንደፈለገ ተጫወተብኝ አለች። ከዛ በኋላ 100 ድራም ነው ምናምን ሰጥቶኝ ነው የሄደው ብላ ስቅስቅ እያለች አለቀሰች። እሱ መደፈር ነው ብዬ አምናለሁ። ምክንያቱም ተከትላ መሄድ አልነበረባትም። በእርግጥ በጣም ረዥም መንገድ ነው የወሰዱኝ አለች ሁለቱ ወንዶች። እኔ ማርያምን አምኜ ሲጀመር መኪና ውስጥም አልገባም፣ ሞታታለሁ። ስራ ጠፍቶ ለምን በረሃብ ድብን አልልም። እግዚአብሔርን አምኜ አልሄድም እኔ ብሞት ማለት ነው። ያው አንዳንዴ confidence የሚባል ነገር አለ አይደለ? የከተማ ልጆች ነን ባዮች በጣም የሚያጠቃቸው እሱ ነገር ነው። ምንም ነገር ማያገኛቸው እየመሰላቸው ይሄ ሊሆን አይገባም። እናቴ ሴቶች ናቸው። ሴት ልጅ ደግሞ ብዙ ነገር ነው እንትን ምላት። ስለዚህ ከመሰበር መጀመሪያ መጠንቀቅ አለብን ብዬ አምናለሁ። እና እሷ አሳዝናኛለች በእርግጥ እግዚአብሔርን ከእነሱ ይልቅ ደግሞ የሸጠቻትን ሴት እኔ እግዚአብሔርን የስራዋን ይስጣት። እኔ ባገኛት ምን እንደማደርጋት አላውቅም። ፍርድን የሚሰጥ እግዚአብሔር ነው። ግን በጣም ያሳዝናል። ዜጋ ላይ እንደዚህ መጫወት፣ እሷ ሴት ሆና ሴትን እንደዛ ማድረግ በጣም ከባድ ነው። ግን ደግሞ ሴቶች ማለት ነው የእውነት እኔ መደፈርን የማውቀው ሀገር ቤት ምናምን እንደዚህ መንገድ እየሄዳችሁ ምናምን ተሸክሞ ወስዶ አስገድዶ እንደዚህ ጫካ ላይ ምናምን ነገር ሲደፍሩ ነው። ብቻ የሆነ ቦታ ላይ እንደዚህ ሲሆን ነው። አሁን እነዚህ ደግሞ ተከትሏቸው ሂደው ቤታቸው ገብቶ እየኖሩ ከዛ በኋላ ጠጥቶ ሰክሮ ይመጣል። የሰከረ ሰው ደግሞ ምን እንደሚያደርግ አያውቅም። እንደዛን ነገር ከተፈጠረ በኋላ እየተነፋረቁ ወጥቶ የሆነ ነገር ሲጎልባቸው እኮ ነው። በነገራችን ላይ እኔ እውነቱን ነው የምነግራችሁ ማርያምን፣ ሴቶች እንደዛ አብረው ቆይቶ ምናምን ነገር የሆነ ሲጣሉ ወይ የሆነ ነገር ሲፈጠር ነው መጥቶ ላይ አሁን ከአንድ ዓመት በፊት የነበረ ነገር ምናምን ነው እየወጣ ያለው። ወይ ከዛ በኋላ የሆነ relationship ውስጥ ገብቶ ከዛ በኋላ የሆነ ነገር ሲፈጠር ነው መጥቶ መጥቶ የሚያወሩት። ስለዚህ ሴቶች ጥንቃቄ አድርጉ። የእናትሽ ልጅ አይደለም፣ ባዳ ወንድ ነው። እኔ ወንድ ኧረ በመድኃኔዓለም ተጠንቀቁ፣ እግዚአብሔርን ተጠንቀቁ፣ ራሳችሁን ጠብቁ። ራስን መጠበቅ መልካም ነው። ብዙ ነገራችሁ አንደኛ የሆነ ሞራላችሁ ይሰበራል። ማለት ሁሉ ነገር ነው የሚያስጠላችሁ ብዬ አስባለሁኝ። አሁን እኔ አይደለም እንኳን ተደፍሮ እናንተ እኔ ከማልወደው ሰው ጋር ወሬ ራሱ ያስጠላኛል። ማለት ካልተቀበልኩት ሰው ጋር ወሬ ራሱ እጅ እጅ ነው የምለኝ። እግዚአብሔርን አላወራም፣ ያስጠላኛል። እንኳን አይደለም እንድነካኝ መፍቀድ ይቅርና ማለት ነው። በጣም ነው የሚያስጠላው እኮ እግዚአብሔርን። ስለዚህ እባካችሁ ብዙ ነገራችሁን ነው የምታጡት። በትንሽ በአንድ ቀን ስህተት ብዙ ነገራችሁን እስከ እድሜ ልካችሁ ታጣላችሁ። ቤተሰብ የሚባል ነገር አለ፣ ነገ ልጅ እያላችሁ ነው እዛ ለሀገር ቤት ባላለኝ ልጅ እያለኝ ይሄ ማህበራዊ ሚዲያ ላይ እንዳለ ይስፋፋል እኮ፣ ዓለም ነው የሚያየው እኮ። ከዛ ባልሽ ጋር መድረሱ አይቀርም፣ ቤትሽ ይፈርሳል። ልጅሽም ነገ የሆነ ነገር ውስጥ ነው እንትን ውስጡ እንትን ይላል። በዛ እንዲ ልጅሽንም እዛ የደፈረችው እንደዚህ የሆነችው እናትህ ነች አይደል ምናምን እያሉ ልጆቻችሁ ላይም ጫና ይፈጥሩባቸዋል። ስለዚህ ጥንቃቄ አድርጉ። የሆነ ነገር እግዚአብሔርን ከማድረጋችን በፊት ማሰብ አለብን። ስራ ተብሎ የግድ ከወንድ ጋር ብቻ ነው እንደ ስራ የሚገኘው? እንደ ከሴቶች ራሱ ስንትና ስንት ጨዋ ስራ የሚያገናኙ ራሱ እኮ አሉ በአሁኑ ዘመን። ለዚሁም በአሁኑ ዘመን እነ ሳሪ አሁን እነ ሀቢባ ስንቶች ናቸው ሲጀመር group ባይኖር ማለት ነው። ቅድም group አለ ብያችሁ ነበር። በየሀገራቱ የስራ group አለ የተከፈተ፣ እሱ አስተማማኝ ነገር ነው። እዛ ጋር እንትን ይላል። ግን ደግሞ ባይኖር እዛ ኦንላይን ላይ ስራ ላጡት ስራ እየፈለጉ እያስገቡ ያሉት እነ ሳሪ መልካም ሰዎች አሉ። እኛ ግን እኔ እንጃ አላቅም እንዴት እንደሆነ። በተለይ ሰው ሀገር ሲወጡ ሴቶች ምን ምን እንደሚያደርጋቸው አላቅም። እኔ እንጃ አላቅም። እግዚአብሔርን እኔ ስራ በጣም ነው የሚያስጠላው። አሁን ብዙ ካወራው ግን ጥሩ አይመጣም። እኔን እንትን ስለምትሉኝ ማለት ነው። ማለት ብዙ ነገር ስለምታይ ነው። እዚህ ሀገር ራሱ እውነት እኔ በጣም ነው የሚገረመው ማለት ነው። ቤተክርስቲያን ሲሄድ አንዳንዴ እዛ ዳውራ የሚባል ቦታ ለአበሾች ምናምን የሚገኙበት እና አንዳንዴ የሆነ ነገር ምናምን ለመግዛት ምናምን እዛ ወርዳለሁ። እኔ እግዚአብሔርን በስመ አብ ወልድ ነው የምለው። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሴቶች የሚሆኑት ነገር፣ የሚለብሱት አለባበስ፣ ይሄ ምን አስፈለገው? እግዚአብሔርን ምን አስፈለገው? እኔ እንጃ። የመጣንበትን ዓላማ የምንረሳ ብዙዎች አለን። እንዲሁ ደግሞ አንገታችን ደፍተን የምንሰራውን እኛን የሚያሰድቡ ብዙዎች አሉ። ይሄ ሊሆን አይገባም። ከዛ በኋላ እኮ መጨረሻቸው እኮ አያምርም። ታሞ ቤት ተኝቶ የሚጠይቃቸው ጠፍቶ ሞቶ አስክሬናቸው ነው የሚሄደው። እንዲሁ ደግሞ ስንትና ስንት ነገር አለ እግዚአብሔርን። ስለዚህ እባካችሁ ሴቶች ራሳችሁን ጠብቁ፣ ራሳችሁን አስከብሩ። ከሁሉም በላይ የመጣችሁበትን ዓላማ አስቡ። ያኔ አይምሯችሁ መስራት ይጀምራል። በቃ የመጣችሁበትን ዓላማ የነበራችሁበትን የፊተኛውን ካላሰባችሁ የኋለኛው ሲጀመር አይመጣላችሁም። ተስፋችሁ ነው ብክን ብሎ መጠፋው ማለት ነው። የተነሳችሁበትን ነገር ማሰብ አለባችሁ እና ፈጣሪ አምላክ ልቦና ይስጠን። ምን ይባላል እውነት ለወንዶችም ለሴቶችም ልቦና ይስጣቸው። ወንድ ያገኘውን ነገር አይተውም። ሴት ግን ራሷን መጠበቅ ማስከበር ያለባት ራሷ ነች። መቼስ መንገድ እየረች አይደለም ጎትቶ ይዟት ሄደው አይደል እንዴ? ነይ ስራ ላስገባኝ ሲባል እሺ። ይሄ ነገር ደግሞ ሁሌ ይባላል እኮ፣ አዲስ ሆኖ አይደለም፣ ሁሌ የምነገር ነገር ነው። በመቀጠል ደግሞ ራሳችሁን ጠብቁ። ሳሚ ማስረሻ ታውቁታላችሁ፣ ለስደተኞች ጠበቃ የሆነው ሰውዬ ማለት ነው። እሱም አሁን ሌባ ሆኗል እየተባለ ነው። በእግዚአብሔር ስም ተጠንቀቁ፣ ተጠንቀቁ፣ ሌባ ሆኗል እየተባለ ነው። ልጆች እያለቀሱ ነው። ሜዲያ ላይ ይኸው ወጥተዋል። የምር አክሲዮን ልግዛላችሁ እያለ የሆነ ሰሞን ላይ እንደዛ እያለ ነበር። በእርግጥ አክሲዮን እንደዚህ እንደዚህ ነው እያለ አሁን ወደ መቶ ምናምን ሺህ ብር ነው፣ ስንት መቶ ሺህ ብር ነው ተበልታለች አንዷ እህታችን። ይኸው ወጣች ሚዲያ ላይ አስባችሁታል። መልካም እየሰራ ነው። በእርግጥ በዚህ ዘመን ሰው የሚባል ሰው የለም፣ በቃ የለም ማለት ይሻላል። እግዚአብሔርን የለም ማለት ይሻላል። እና ከባድ ነው። እኔ ማርያምን ከሳሚ ይሄን አልጠብቅም ነበረ፣ ግን በጣም አታለዋት። በዛ ላይ ደግሞ record ኡን የሰማሁት እምነት ላምጣልሽ፣ ጸበል ላምጣልሽ፣ ምን ላምጣልሽ። እኔ ይሄ ሃይማኖተኝነት ምንድን ነው? ለሌብነት ሃይማኖተኝነት። እረ ይቅርባችሁ፣ እግዚአብሔርን ይቅርባችሁ። እንደ ለምንድን ነው እንደዛ የምትሆኑት? አረ ጉዴ ፈላ ዘንድሮ። አይ እድሌ። ለማንኛውም እግዚአብሔር አስተዋይ ልቦናን ይስጠን። ቸሩ መድኃኔዓለም ይሁነን። እንሰማለን አንፈርድም ይላሉ ሰዎች። ብቻ እንደዛ ብባል ይሻላል እንዴ? አይ እውነት እኔ ተቃጠልኩ ተቃጠልኩ ብግን ነው ያልኩት። በሴቶችም በወንዶችም ያናደዳችሁኝ ማርያምን፣ ሴቶችም ወንዶችም ያናዳሉ። ሲጀምር ሴቶች ራሳቸውን አይጠብቁም፣ ወንዶች ደግሞ እህታቸው ላይ መደረግ የሌለበትን ሌላ ሴት ላይ ሲያደርጉ በጣም ያሳዝናል። ያም ሆነ ግን ራሳችንን እንጠብቅ፣ እግዚአብሔር አምላክ ይጠብቀን በያለንበት ቦታ።
እጅግ በጣም እወዳችኋለሁ፣ አከብራችኋለሁ። ከኔ በላይ ደግሞ ወዶ የማይጠላ ሰጥቶ የማይነሳ የድንግል ማርያም ልጅ ይውደዳችሁ። እወዳችኋለሁ። ቻው።